አብሮነት፣ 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁማ አይደለም፣ አብሮነት በረመዳን። ብዙ ጊዜ የኸሚስ ምሽት ላይ ነው እንግዲህ ለይሉ ጁማ ነው ፕሮግራማችን፣ ኸሚስ ምሽት ነው እያለ እንሄድ ነበርና ያ ልማድ ሆኖብን ነው። እና አንተ ጋር ደግሞ መዓል ቁርአን ነው ትላለህ አይደል?
አይ ማሜን እኮ አሁን ሸኛ አንተም።
ኧረ አለ፣ እኛ ራሃ ጁሙአ እኮ እየመጣ ነው።
አዎ ብለህ ኸሚሱን ብዬ።
ገና ነው፣ ገና ማህተም አልደረቀም።
ነው እንዴ?
ያልደረቀ እንትን አለ። እሱን አትቀበሉ። ቀደም ሲል ስናነሳው የነበረ ነገር ነበር። ማሜ አንድ ሀሳብ ሲያነሳ ነበር። ተራዊሕ ላይ
ማእሙሙ እንዳይደክም የኢማሞች ሚና የሆነ የሴሚናር አይመስልም አይደል?
ማእሙሙ እንዳይደክም ሚና ምንድን ነው?
የኮንፈረንስ ርዕስ ነው። የምታደርጉት ነገር አለ፣ ፕላን ታደርጋላችሁ እንደ ኢማም?
እንደ እኔም well እንግዲህ ምናምን ብዬ አልመልስም፣ ኮንፈረንስ እንዳይመስል ማለት ነው።
እሺ።
ወላሂ የሰሞኑ ረመዳን በፊት የመጨረሻዋ የማር ቁርአን ፕሮግራም ላይ ከአንድ ወንድም ጋር ይህን case በደንብ ተወያይተንበት ነበር።
ወንድም አብዱልዋሃብ ነበር የመጨረሻው እንግዳ።
ወንድም አብዱልዋሃብ ጋር ማለት ነው። Maybe ኢማሞች ያንን ቢያዩት suggest አደርጋለሁ። ያንን ፕሮግራም ማለት በሌሎች ሀገሮች ላይ አለ። Even ጅብሪልን ከዛ በፊት የነበረው ሳምንት ላይ አቅርበ ነው ነበር። ባለፈው ሀገር አቀፍ ዓለም አቀፍ ውድድር ላይ አዛን የተወዳደሩ እና በጣም ምን አስተዋልክ እስኪ የተለየ ነገር ምናምን አልኩት።
አዛን ላይ ሶስተኛ ወጣው
አንድ ሳምንት ሆቴል እንዲያርፉ ተደርጎ ነበር እና እሱ ብቻ ነው ኢትዮጵያዊ፣ ሌሎቹ እንዳለ ሌላ ዓለም ናቸው። እና ምን ወሰድክ? በጣም በህይወቴ ትልቁ ጊዜ ነበር አለኝና እነሱ ጋር እያንዳንዱ ሰው ሲመጣ አለ professional የሆነ አሰልጣኝ እና መምህር አለው።
ሱብሃንአላህ።
እያንዳንዱ ሰው እና እኔ ብቻዬን ያለሁት ሁሉም ቁጭ ብለው ያለማምዷቸዋል።
ቁርአን ላይ ማለት ነው።
ቁርአን ላይ፣ ድምፅ ላይ፣ አዛን ላይ፣ መቃማት ላይ፣ አቋቋም ላይ በቃ እና train ነው የሚያደርጓቸው።
ሱብሃንአላህ።
አትጨናነቅ። እና በኋላ ላይ በቃ ሲጨንቀኝ ሄድኩኝ። አንዴ ቱርካዊ ጋር ሄዳለሁ። በቃ እስኪ ንገሩኝ እንዲበሉኝ ምናምን። እና ሌሎች ሀገሮች ላይ ለኢማሞች የሳምንት something እንደዚህ ረመዳን ከመድረሱ በፊት ከድምፅም ጋር እንዴት ማሰገድ እንዳለባቸው፣ እንዴት የሰውን attention ይዘው መቆየት እንዳለባቸው training ኦች አሉ።
ሱብሃንአላህ።
እኛ ጋር እንደዚህ አይነት ነገሮች የሉም። ይሁንና ግን እኛ አንድ suggest ያደረግነው ነገር ምንድን ነው? ተራዊሕ ማለት ረመዳን ላይ ቁርአን መኸተም አለበት። Obvious የተለመደ፣ I don't know ሱና ብዬ ደፍሬ ላል እችላለሁ፣ አላውቅም። ነገር ግን አዳ አለ፣ የተለመደ ነገር አለ፣ በረካም ስለሆነ ማለት ነው ቁርአንን ማክተም። So በሌልና በተራዊሕ ቁርአንን የማክተም ልምድ ቢኖረን ብለን suggest ያደረግነው ሀሳብ ነበረ። ተራዊሕ ረጅም ሰው የመጀመሪያ ሰሞን በነሻጣ ይቆይልሃል። ከዛ ደግሞ ትንሽ ለመድ ሲያደርገው አንተ በዛው ላይ ነው ያለው።
ልክ ነው።
ምንም የጨመርከው የሚቀንስከውም ነገር የለም። ሰው ግን ይወጣብሃል እና ቢያንስ ሰባት ወረቀት ስድስት ወረቀት ነገር ተደርጎ ማለት ሰፍሓ ሲሆን 12 ሰፍሓ፣ ያው ጁዝ ሲሆን 20 ሰፍሓ ነው የሚሆነው በገጽ ሲሆን፣ በወረቀት ሲሆን አንድ ወረቀት ሁለት ስለሚይዝ ማለት ነው። So እንደዛ ተደርጎ የቀረው ደግሞ ተሐጁድ ላይ መኸተም ቢችል የሚል ሀሳብ አንስተን ነበርና maybe እኔ አሁን የሚሰሙን ሰዎች ካሉ እባካችን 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 ይህን ሀሳብ ተግባራዊ ለማድረግ ብንሞክር፣ ከዛ በኋላ ትንሽ ጡመእኒን ያለው ቂራት በጣም የዘገየም አይደለም ግን የተለመደው የሚኬድበት ማለት የሚያልቅበት ሰዓት አለ። 3 ሰዓት፣ 3:30፣ 3:40 ምናምን ነው አይደል የሚያልቀው።
3:30፣
በዛው ሰዓት ሆኖ ግን የሚጣፍጥ ቂራት ይቀራ። ሰው ቁርአን እየተቀራ ወገቡን ሊያማው አይገባም የሚል አቋም አለኝ personally። እንዴት ሰው ያመዋል? አንድ ከሱዳን የመጣ ወንድም ነው። አቅሳ አሰግደን ስንወጣ ያዘንና እናንተ ልጆች በአረብኛ ነው የሚለንና በጣም አላህ ስብሐነሁ ወተዓላ ጥሩ ድምፅን ሰጥቷቸዋል። በዚህ ድምጻችሁ የዘነጉ ልቦችን ልታነቁበት፣ ከአላህ መንገድ የራቁ ልቦችን ልትመልሱበት ነውና እባካችሁን እዚህ ላይ እንዳትቆሙ በጣም መቀጠል push ማድረግ አለባችሁ ብሎናልና ኢማሞችም ይህንን ነው የምላቸው ነገር።
ጀዛከላሁ ኸይር።
እንደው ይሄኛውን ቴክኒክ ተጠቀሙት። ከዛ ውጭ ግን ራሳችሁን update አድርጉ። መቼም professional መጥቶ እኛን ወዲህ guide አያደርገንም። ዩቱብ አለ፣ platform ኦቹ አሉ፣ ኦንላይኖች አሉ እና በዚህ መልኩ ቢካሄድ ከሰው ጋር መግባባት ይቻላል ብዬ አስባለሁ።
በጣም
የደረሱበት ደረጃ ግን በጣም የሚያስደንቅ ነው። እኛ ብዙ ጊዜ coach ብለህ ስትል ኳስ ላይ የሆነ ሌላ ጉዳዮች ላይ coach ኦች አሉ።
ስፖርታዊ
በዛ ላይ specific አብዛኞቹ የሁሉም ውጌሻ ምናምን ምናምን ብለህ ታነሳቸዋለህ አይደል? እዛ እንትን ላይ ቂርአት ላይ ግን ገና ዛሬ መስማቴ ነው። እንዲህ አሰልጣኝ አለ፣ ደግሞ የተለያየ አይነት አሰልጣኝ፣ የድምፅ አወጣጥ፣ የቁርአን የሐርፍ አወጣጥ እና የድምፅ ቅላጼን ምናምን
ቅኝት ማለት ነው አይደል? መቃማት።
በጣም የሚገርም ነው። አዲስ ነገር ነው እየነገርከን ያለው።
ተማም። በነገራችን ላይ ሶስተኛ መውጣቱ ራሱ አሁን በጣም የሚያስደንቅ ነው ማለት ነው።
በዚህ ሁኔታ
እሱ ራሱ አላመነም።
ምክንያቱም አየህ እሱ በራሱ ታግሎ ነው። ላ ማሁ አሰልጣኝ ምናምን እንደዚህ የለውም፣ ወጌሻ እንዳልከው ወይም physiotherapist የለውም። የጉሮሮ ያው ራሱን የቻለ profession ስለሆነ ማለት ነው። Vocal አካባቢ አለ እኮ ራሱን የቻለ ትልቅ ሳይንስ ነው። Vocal science ቀላል አይደለም። እና ማረፊያህን መለየት፣ pause የምታደርግባቸውን ቦታዎች ማወቅ፣ አዛን ጋር ደግሞ ስትመጣ ተምጢጥ የሚባል ነገር በጣም ብዙ ስርዓት አለው። እንደው ትዝ ይለኛል እኮ ኑር መስጂድም ስንቀራ አዛን እያልክ ራሱ እኮ የሆነ ሀርፍ መሳት ምናምን ከእንትን ሊያስወጣ ከሚላ ሁሉ የሚያስወጣ አለ ሲባል እንሰማ ነበረ። እንደዛ ሰምቻለሁኝ፣ አስታውሳለሁ። በቁጥር ነግረውናል።
ይቆጠራል። ስንት እንትን ብሏል፣ ስንት ወጥቷል፣
መዱ ምናምን ብቻ ብዙ ራሱን የቻለ technical ነገር አለው። ወንድም ጅብሪል የምር በጣም አሰልጣኝ ቢኖረው ደግሞ አያስነካውም ነበር ማለት ነው የአንደኛ ደረጃውን ቦታ። ተማም። የ24 ሰዓት የአንድ ሙስሊም የረመዳን ውሎን 24ቱን ሰዓት መናገር ምናልባት 24 ሰዓት ይፈልግብናል። የሚሻለው እንዴት ነው ማሳለፍ ያለበት? ቢያንስ አለ አይደል እንደው ገዘፍ ያሉትን ነገሮች በወፍ በረር እንቃኛቸው ሲሉ።
ጥሩ ነው ማሜ። ብዙውን ጊዜ ይሄ social media ው እያዘናጋን ስለሆነ እስቲ real ወደ ሆነው ተግባር እንግባ። በዋናነት ከሱብሒ በፊት የሚኖረንን የኢባዳ እንትንን መለስ ብለን ብናየው ዝርዝር የሆኑ ጉዳዮች ይኖራሉ፣ ግን ደግሞ እንዲሁ ዝም ብለን በወፍ በረር ቅኝት ብናደርግ ከሱብሒ በፊት የሚኖረን ምንድን ነው? የተሐጁድ ሰላት ይኖራል፣ ዊትር ይኖረናል። ከዚያ በኋላ ስሁር አለ እና የሱብሒ አዛን አለ። ከሱብሒ አዛን ቀጥሎ ደግሞ የምናደርገው ምንድን ነው?
ኢቃማ አለ።
ከዛች በፊት ግን ኢስቲግፋርና ሰላዋት
ኢስቲግፋር በጣም ወቢል አስሐሪ እሱ በጣም ወሳኝ ነው።
يستغفرون ያቺን ሰዓት ብዙ ጊዜ ሰው ምግብ ከበላ በኋላ የተወሰነች minute ኦች ይኖሩታል ከአዛን በፊት እና
ኢስቲግፋሩ በጣም ይወደዳል።
ሌላም ነገር እያረክ ሊሆን ይችላል እኮ አንዳንዴ እቃም እያነሳሳ በተለይ እናቶች ምናምን አስተግፊሩላህ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እንደዚህ ቢባል እኔ በጣም ጥሩ ነው ብዬ አስባለሁ። ትዘነጋለች። ያው ከዛ መለስ ሲባል ደግሞ ፈጅር አለ።
ሱናው መረሳት የሌለበት።
የፈጅር ደግሞ ከተሰገደ በኋላ አለ። Maybe ረካዓዎቹ አምልጠውን ከሆነ ምንም ረመዳን ስለሆነ እዛው አተካክተን ቀዳ ይባላል። ቀዳ እንበለው አይደል? ረካዎቹን ቀዳ አውጥተን በቻልነው አቅም ደግሞ መስጂድ ብንሆን የተሻለ ነው ብዬ አስባለሁ። እስከ ያው ያ ትልቅ ሐዲስ አለ ማሚ እንደውም እያልከው ነበር። እስከ ፀሐይ እስክትወጣ ድረስ መስጂድ ተቀምጦ ከዛ ረካዓቴን ሰግዶ ይወጣ ሰው
ታመተን ነው አይደል? ዑምራው
በቃ እንደው ታመተን ታመተን ነው ከኔ ጋር እንዳደረገ እና ያችን አድርጎ እስከዛ ሰዓት ድረስ ደግሞ ቁርአንም መቅራት የተሻለ ነው። ምክንያቱም ከዛ በኋላ ሰው መርካቶም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል፣ ትምህርትም ሊሆን ይችላል። በጣም የተለያዩ ነገሮች ላይ busy
ያቺ ሰዓት ከ activity ነፃ ናት አይደል? በተወሰነ መልኩ ምናልባት ራቅ ያለ ቦታ ለሚሄዱ ሰዎች ካልሆነ በስተቀረ ቤትም ብትሄድ ብርድ ልብስ ውስጥ የምታሳልፈው ይመስለኛል።
ምናልባት እንግዲህ የሌሊት ላይ ረዘም ያለ ሰዓት ወስደህ ከሆነ ከፀሐይ ወጥቶ እስከ ፀሐይ መውጫ ድረስ መስጂድ ከቆየህ ቤት ከመጣ ትንሽ አረፍ ማለቱም የሰው ልጅ ስራ ያው ደካማ ፍጡር ነን እና ሰዎች ነን፣ አቅማችን አይችልም።
ተው እንጂ ጥሩ ነው እሱ።
የተወሰነ ሰዓት እንደው ወሰድ ብናደርግባት ከዚያ በኋላ ሊኖረው የሚችለው ነገር ምንድን ነው?
ከወደ ቤት መጥቶ አረፍ ካለ ምናልባት ይወጣል ወደ ስራውም ወደ ተለያዩ እንትኖቹ። ግን ረመዳን ላይ ምናልባት የዱሓን ነገር መርሳት ያለብን አይመስለኝም። ልማድም እንዲሆነን ባዕደ ረመዳን ማለት ነው። አንድ ሰው እንደሚታወቀው 21 ቀን ይላሉ እንግዲህ ግን 30 ቀን ሲሆን ደግሞ የበለጠ የበረታ ነው የሚሆነው እና የዱሓን ነገር አደራ በዚሁ።
Okay፣ አዎ።
ከዛ በስራ መሀል ደግሞ ቂርአት እንዳይረሳ። ምክንያቱም አሁን ላይ ብዙ ወሬዎችን ማለት ሰው በራሱ ጊዜ ይመስለኛል ከ social media ውም ይቆጠባል፣ engagement ኡን ይቀንሳል እና በቻለው አቅም ቁርአን ደግሞ በቻለው ገባ ወጣም እያለ ማንበብ ቢችል ዙሁር ያለውን ሰዓት በዛ መልኩ ቢገፋው ቀደም ብሎ ደግሞ ወደ መስጂድ ይገባል ማለት ነው።
የዙሁር ሱና አራት ረካዓን ሱና መርሳት የለብንም። ሌላው መረሳት የለበት መስጂድ ውስጥ መስገዱ ደግሞ በጣም አፍደል ነው። የፈለገ ነገር ቢሆን በአካባቢያችን መስጂድ አይጠፋም፣ በተለይ ለወንዶች። ከዙሁር በኋላም እንደዚሁ ሱናው መረሳት የለበትም። እዚያው ጋር አንድ 20 ደቂቃ አንድ ጁዝ ልንቀራ እንችላለን፣ ከስራ ከመግባታችን በፊት ማለት ነው። ባዕድ ከዚያ በኋላ ባዕደል ዐስር ሊኖረው የሚችለውን ነገር ደግሞ ማሚ በሰፊው
ባዕደ ዙሁር እኮ አልጨረስንም ብዬ ነው።
መርሐባ።
አይደል? ከዙሁር በኋላ ከቂርአት በኋላ
ቀይሉላ አስበህ።
እሱንማ ጠዋት ተኛህ እኮ።
አይ እንደው ጠዋት ካልተኛሁኝ ማለት ነው፣ ወደ ስራ ከሄድኩኝ።
እንደው በእኛ ሀገር context እውነት ለመናገር ብዙ የሚቻል ነው ወይ አላቅም። ያው ሩጫ ላይ እንደምናሳልፍ የታወቀ ነው። ተማሪዎች ትምህርት ቤት ናቸው፣ ሰራተኞች ስራ ላይ ናቸው። ያቺ ሰዓት ደገፍ ብለህም ሸለብ ካደረገህ ጥሩ ነው። አያለው አንዳንድ ሰዎች ላይ በጣም ነው የምቀነው። በአጋጣሚ እኔ የቀን እንቅልፍ ብዙ እንትን አይደለም። መጋረጃ ተደግፎ የሚተኙ ሰዎች ምንላቸው አሉ ቢሮ በ just በቃ መቀመጥ ብቻ ነው፣ አላጦ ይዟቸው ይሄዳል። በጣም ማሻአላህ ግን እንቅልፍ እንዳንከለክላቸው ይሄ አንዳንድ ጊዜ አሪፍ ነው። ያው እንቅልፍ ሲበዛ ነው ልክ የማይሆነው፣ ሲያንስ ችግር ነው፣ ሲበዛም ችግር ነው። በልኩ ግን ሰውነታችን እሱን ሲያገኝ ብዙ ነገራችን refresh ያደርጋል፣ ይታደሳል። እና የከሰዓት chin up የምንላት ነገር እሷ በጣም ቆንጆ ናት። ምናልባት ትራንስፖርት ላይ ስንመላለስ ከቁርአን ጋር ያለንን አላቃ ማጠናከሪያ አሪፍ መንገድ ነው። አንዳንዴ ላይመች ይችላል ከፍቶ መቅራት ምናምን፣ ግን መስማት ደግሞ ጆሮ ብቻ ነው አይደል የሚፈልገው። ስልካችን ላይ ያንን ማድረግ እንችላለን። ከቁርአን ጋር ያለንን አላቃ የበለጠ ግሩም ያደርግልናል። እስቲማ በጣም አሪፍ ነገር ነው። ወደ ቁርአን በደንብ ነው push የሚያደርገን። እንግዲህ ከአስር በኋላ ያለው ነገር ለኢፍጣር ዝግጅት ነው more of በብዛት ያለው፣ ግን still እሱም የእስቲግፋር የዱዓ ሰዓቶች አሉበት። የተመረጡ ሰዓታት ከሚባሉት ውስጥ እንግዲህ የኢፍጣር time ነው አይደለ? በጣም የዱዓችን ምላሽ ይገኝበታል ተብሎ ከአላህ ይከጀላል። ለሱ ግን ልክ አሁን ሰላት ስንገባ ውዱእ አድርገን ጧሃራው አለ፣ ውዱእ አለ፣ ቀብልያው አለ፣ ተሕያው አለ ምናምን፣ ከዛ በኋላ ነው ፈርዱ ጋር የምንመጣው። ይሄ process ወደሆነ ነገር እንድንመጣ ስለሚያዘጋጀን ነው። ምንም ሳናረግ ውለን ልክ አዛን ሲል እጅ ከማንሳት ቀድመን አንድ መርሳት የሌለብን ነገር በቃ አለፈ ይሄ ቀን፣ አሁን እኮ አለፈ፣ ሁለተኛው ረመዳን ቀን አይመለስም። በቃ የያዘውን ይዞ ሄዷል። ምንድነው ሰርቼበት ያሳለፍኩት፣ ምን ላይ ነበርኩ፣ መሰል ነገሮችን ኢሕቲሳብ ማድረግ፣ ከራስ ጋር ትንሽ መቆየት፣ እሱ ወደ ዱዓ ስንመጣ ረጠብ ብለን ለስለስ ብለን እንድንቃረብ ያግዘናል። So ኢፍጣር time ነው እንግዲህ። ኢፍጣር time ላይ ያው የተለመዱ ነገሮች አሉ።
አብሮነት በረመዳን 9 አለ።
እንግዲህ ባለሙያዎቹም እንደሚመክሩን በተለይ የኢንጂነር ፎዚያን መልእክት ሁልጊዜም ሳስበው እደነቃለሁ። ንጹህ ቤት ትላለች። በጣም ጽድት ያለ ቤት ላይ በጣም ብዙ ጭቃ ውስጥ ምናምን በቆየ ጫማ እንደ መግባት ነው ትላለች። ስናፈጥር ይህ ዘይት በጣም የበዛባቸውን ነገሮች፣ በጣም ሲጠበሱ ያሉ ነገሮች ጋር ምናምን አላቃችን እንዲቀንስ ነው የእሷ ምክር። ቢቻል avoid ማድረግ ከተቻለ ማስወገድ የሚል ነው የእሷ ሀሳብ። ጥናት ላይ ነው፣ ጥናት ላይ ተመስርታ ነው ማለት። አዎ፣ ተወልውሎ አንተ አስበዋል። እኛ እንኳን አሁን ድንገት እኮ ልፍ ስንል ቤት ውስጥ ምናምን ወልውለው ወይ ይቅርታ መጠየቅ ይኖርብናል something፣ አለበዛ የሆነ ትንሽ ደስ አይልም። የተወለወለ ልፍ ስትል የሰዎችንም ድካም ዋጋ ለመስጠት ነው የሚሆነው። አዎ፣ እነዚህን ነገሮች በቃ በማስወገድ ሰላም እንዲያገኝ በማድረግ ተባበሩት የሚል አቋም አላትና ብዙ ጊዜ ግን በተቃራኒው ይመስለኛል ብዙዎቻችን ጋር እንደሱ አይነት ነገር እንዳለ ገምታለሁኝ። እሱ ጋር ጥንቃቄ ማድረግ ይመከራል። እንግዲህ ከተለያዩ ህመማት ጋር አብረው ደግሞ የሚኖሩ ሰዎች የሚወስዷቸው የጥንቃቄ መንገዶችም ይኖሯቸዋል። የተገኘ ተብሎ ያ ሁሉም ነገር እንትን አይልም። ቀጥሎ ደግሞ ሌላ ረጅም ሰዓት የሚያቆይ ደግሞ ሰላት አለ ምናምን። ለዚህ ሁሉ ነገር ውስጥ ሰላም ካልተሰማው፣ ሰላም ካላገኘ አስቸጋሪ ነው የሚሆነው። So ኢፍጣር time ኣችንን እሱም አካባቢ በጣም የተጠና ስርዓት ያለው ነገር አድርገን ማሳለፍ ይመከራል።
ጀዛከላህ። እንግዲህ ከዚህ በኋላ ሌላ ትልቅ ስራ አለ ሲል ነበር ማሜ። ያው ተራዊሕን ታሳቢ አድርጎ ነው እንግዲህ 24 ሰዓታችንን እንደዚህ እያልን እየከፋፈልን ሄደው ቀኑን ሙሉ መርሳት የለብን። ትጥቅ፣ አንድ ሰው ትጥቁን መርሳት የለበትም። የውዱእ ትጥቅ ሊኖረው ይገባል። በየትኛውም ሰዓት ውዱ ካጠፋ ወዲያውኑ ውዱን መጀደድ ያስፈልጓል። ይሄ በረመዳንም ብቻ ሳይሆን ልምድ ሆኖ በህይወታችን ሊቀጥል የሚገባው ነገር ነው። እዚህ ቢሮ በጣም ደስ የሚለው ውዱ አለ፣ ምን አይተሃል ይባላል። ውዱ አለ። ብዙ ሰው ያለ ውዱ መንቀሳቀስን በቃ እዚህ ቤት ባህል አድርገናል። አልሐምዱሊላህ የትም ባህል
ውዱን መንከባከብ የሚባል concept አለ።
እንደዛ አድርገን
ግን ውዱን ስትንከባከብ ደግሞ የጤና ጉዳት እንዳያስከትልም ጥንቃቄ ማድረግ፣ ጤናህንም መንከባከብ መርሳት የለብህ።
ይህን ያህል ካደረግን 24 ሰዓታችን በጣም ብዙ ነገሮች ሊዘረዘሩ ይችላሉ።
ማሰብ ጥሩ ነው።
እንደው በወፍ በረር
ያ ወዳጅ ዘመድ ቤተሰብ ጋር አሁን ዚያራ እዚህ መካከል በጣም important ነገር ነው። እንዴት ናችሁ አይደል? ደጋፊ የሌላቸውን ሰዎች ሄዶ እንዴት ዋላችሁ ማለቱ፣ እጃችንን አላህ በሰጠን ልክ መዘርጋቱ፣ ሌሎች መዓት አብረው የሚመጡ ነገሮች አሉ። እኛ ዝም ብለን just እንደው ዝም ብሎ የሚያልፍ ቀን እንዳይሆን ነው። ዝም ብሎ ተኝተንበት የሚያልፍ ቀን እንዳይሆን ነው። የሚታወቅ ነው። ከሆኑ ዓመታት በፊት፣ አሁን እንኳ ቀርቷል። እኔ አስታውሳለሁ ካርታ አይደል፣ በየቤቱ ካርታ ነበር፣ ዳማ ለረመዳን። አንተ እንኳን አልደረስክበትም። በረመዳን አለ።
ትልቁ በረመዳን።
እሺ ማድዋን ያየ ሰው ከባድ ነው።
አይ።
ካርታ ነበረ፣ ዳማ ነበረ። ማለት የተሰቃፋም ጥያቄ አነሳለሁኝ እኔ ያኔ አሁን እንደዚህ ቁርአንን እንደ ልቤ መስማት አሉ እኮ የሆኑ የሆኑ እንትኖችም ነበሩ፣ እክሎችም ነበሩ። አሁን ዘመኑ ሲቀየር አብረው የተቀየሩ በጣም ብዙ ፍቱሓቶች አሉ። አሁን ካርታ ይዘህ ብትመጣ እንዴት እንደሚጫወቱ ላያውቅበት ይችላል። እና አሁን ግን ደግሞ አለ ታዳጊዎቹ ጋር ምናምን game አሁን ስልክ ላይ አልሐምዱሊላህ ቅድም እንዳነሳው እነ ሁሴን ስልክ ሲይዙ ያኔ game የነበረው ታውቃለህ፣ እንዲህ ነው።
ከፍ አድርገው ሮረ መቅለብ ነው በእኛ ዘመን የነበረው። ወይም እንደዚህ ቀን እያደረክ ነበር። ስልክ መች ነበር በእኛ ዘመን?
አይ እንደው ኤሪክሰን የሚባለው ስልክ የመጣ ሰዓት ላይ
በፍጡር ሰዓት ጨዋታ ዘና እያለን
ዘንበል ብለህ ነው የምትሄደው። ራሱ ከክብደቱ አታውቀውም። እሱን ስልክ አንተ ደርሰበታል።
ማለት ባረቅብኝ የተባለው ነው።
ባረቀብኝ። መኪናም እንትን ሲል አስደግፈው ትሄድ ነበር እንዳይዘረጥ ጎማ።
Anyways ይቅርታ አድርግልን ሁሴን።
አፉ ብለናል። ትናንትና ጠቅልዬ አፉ ብዬ ለሚመጣው።
ሄዶ ሄዶ ወጣቶች ጋር ታዳጊዎች ጋር game ላይ ብዙ focus ማድረግ እሱ ልክ አይደለም። እንደዚሁ social media ም ጋር ያው ቲክቶኩ ምናምኑ ብዙ busy ሊያደርጋቸው እንደሚችል ይታሰባል። ይሄም ትክክል አይደለም። አሁን no የምንላቸው ነገሮች መብዛት አለባቸው። ግድ የለም መጠቀም አለብኝ፣ ይህንን ጊዜ ድጋሚ አላገኘውም፣ ምናልባት አላሁማ የመጨረሻ ረመዳን ሊሆን ይችላል ብሎ ማሰብ ከእንዲህ አይነት ነገሮች እንድንቆጠብ ይረዳናል፣ ያግዘናል። እናንተስ እንዴት ነው የምታሳልፉት 24 ሰዓታችሁን? ቤት ልጆች ጋር ያላችሁ አላቃ፣ ወላጆች፣ የትዳር አጋሮች ስሜታችሁን ብታጋሩን ደስ ይለናል። 9282 AB ላይ እኛ ጋር 24 ሰዓቱን የምናሳልፈው በዚህ መንገድ ነው ብትሉን መልካም ነው። 9282 AB ን ዛሬ የተለማመዱት ወንድም ፉአድ መጥቶ እንግዲህ የሚንበርን ስጦታ ኡምራ አይደል፣ ትላንትናም ስንገልጸው እንደነበረው የኡምራ ሽልማት የሚያስገኘውን ጥያቄና መልስ ውድድር ይዞላችሁ ይቀርባል። ግን ዘንድሮ ኡምራ ብቻ አይደለም ተብለናል። እንግዲህ ሌላኛው በቀናት መካከል የሚገለጽ ሊሆን እንደሚችል ተስፋ እናደርጋለን። ስሜታችሁን አጋሩን። አሁንም ፋታ ረፍት ወጥተን ተመልሰን ልስንብት ብንመጣ መልካም ነው። የተዘጋጁ የአብሮነት በረመዳን 9 ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት ግሩም ጊዜ ይሆንላችሁ።
አብሮነት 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 አብሮነት።